እመጣለሁ አትበያቸው። አንቺ እኮ ነሽ እመጣለሁ እመጣለሁ የምታያቸው። በፊት ገና እርጉዝ
እመጣለሁ። እነሱ ራሱ father ራሱ ላካት አላለህም?
ብሏል።
አላለህም?
ወለድሻ?
ወለድሽ እልካታለሁ። እሺ አልክ።
እሺ አልኩ።
Mother ራሱ ምን አለች? ከዚህ በኋላ ሀሳቤ ከአንተ ላይ ነው፣ አይኔም በአይኑ አሳየኝ ብላለች። እሺ አልካት።
ታያቸዋለሽ። ትንሽ ጀሚላ በእግሯ ትሄድ ነው አንድ ላይ
ሳልወልድ በፊት እርጉዝ ነሽ ትሄጃለሽ አልከኝ። ካረገዝኩኝ ወልደሽ ትሄጃለሽ አልከኝ። ከወለድኩኝ በእግሯ ስትሄድ ትሄዳለሽ አልከኝ።
ብትሄጂ አስቢው፣ ብትሄጂ
በእግሯ ስትሄድ ደግሞ ጀሚላ ስታገባ ነው ወይስ ትምህርት ቤት ስትገባ ልትለኝ ነው?
በእግሯ እንደሄደች እንሄዳለን አብረን።
መች ነው የምንሄደው?
ከፈለግሽ ብትሄጃለሽ ብቻሽን።
ከፊያን ብቻሽ ልጅን ጥዬ ለአንተ
ጀሚላን አስቀምጠሽ ሂጂ ሂጂ።
ተማም ይሻላል።
ጀሚላ ትቀመጥ፣ አንቺ ሂጂ።
ጀሚላ ማልይዛት ነው።
አዋ አለች።
ተው እንጂ።
ምንድን ነው?
ተው እንጂ።
ወላሂ ኧረ አዋ እንደ እናት ነው የምትሆነው።
አዋ አንድ ነን።
ወላሂ አይደለም ለእሷ አንቺ ራሱ እንደ እናት ነው አዋ የምትንከባከበው። ወላሂ አዋ አለች፣ ሳሚ አለች፣ ሳሚ አሉ፣ አዋ አሉ።
እኔ ትልቅ ነኝ።
ምንድን ነው ትልቅ?
ሳሚ አሉ፣ ሀዋ አሉ።
እና ወላሂ
ጀሚላና ሀዋና ሳሚ እንደኔ ይሆናሉ።
እና ወላሂ
ተው እንጂ እባክህ።
በተለይ ሀዋ ይታመንባታል።
ተው እንጂ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ለሀገራችንም እንደዚሁም አላህ ሰላም ያርጋት ኢትዮጵያን ማለት ነው። በተረፈ ሰይድን prank ላደረገው ነው። ምን ብዬ ነው prank የማደርገው ማለት ነው? የወንድሜ ሰርግ ደርሰዋል። ወንድሜ ሊያገባ ነው እና ቤተሰብ ነይ እያለኝ ነው። ቤተሰብ ጋር መሄድ አለብኝ፣ ቤተሰብ እንዳትቀሪ ብሎኛል። በእርግጥ ለሰርጉ ማለት ነው። እና ሰይድን የምለው ማለት ነው ኢትዮጵያ መሄድ አለብኝ ለወንድሜ ሰርግ ضروري ድረሽ ብለውኛል። ሊሂድ መሄድ አለብኝ። ከሄድኩም ደግሞ ተሎ አልመጣም። በቀላሉ አመት 6 ወር 7 ወር ቆይቼ መምጣት ነው የምፈልገው እና ሰርጉ 3 ወር 3 ወር ነው የቀረው ማለት ነው። 3 ወሩ ሳያልቅ መሄድ አለብኝ ብዬ ሰይድን prank አደርገዋለሁ ማለት ነው። ሰይድ ምን እንደሚለኝ ያለው ማለት ነው። እንደዛ ብዬ prank አድርገዋለሁ ማለት ነው። ስለዚህ እኔ ኢትዮጵያ መሄድ አለብኝ፣ ለወንድሜ ሰርግ መቅረት የለብኝም። እሱም ያውቃል ማለት ነው። ነይ እያሉኝ እንደሆነ እንደውም አንድ ላይ ኑ ነበር ያሉት ማለት ነው። ያው ግን እኔ እንሂድ አልለውም፣ ራሴ ልሂድ ነው ምለው፣ ብቻዬን መሄድ አለብኝ ብዬ ነው ምለው ማለት ነው። ስለዚህ እንደዛ ስለሆነ ሰይድ ምን ይለኛል፣ ሂጂ ይለኛል ወይስ አትሂጂ ይለኛል የሚለውን አብረን ያለን ማለት ነው። አሁን እሱ ልክ አሁን ካሜራ ምናምን አስተካክልና እጠራዋለሁ ማለት ነው። ምን እንደሚለኝ አብረን ያለን፣ የትም እንዳትሄዱ ተከታተሉ። አሁን ማለት ነው ካሜራዬን አስጀምሬያለሁ፣ እጠራዋለሁ ማለት ነው። እስከ መጨረሻው ተከታተሉ። Like፣ subscribe ማድረግ እንዳትረሱ። ምን ባልኩ ቁጥር ለምን ነው እንደምትለው?
ምን አልሽ? ምንድን ነው?
ከረሜላ።
የምን ከረሜላ?
ሌላ።
ምን ይሰራል? ይሄ ወተት የመቼ ነው?
አልደፋሁትም።
ኧረ ልጁ ጥጥር ተበላሽ ነው።
ከረሜላ ይበላሽ አዲስ ገዝቻለሁ።
ኧረ አዲስ ገዝቻለሁ።
ብላ ብላ ብላ።
ወላሂ አልፈልግም። ዞር በይ አልስም። እረፊ።
በቃ እኔ እስከመጨረስ እዚህ ክፍል መውጣት የለብህም።
ለብረ መጨረሻ ጫለ ጀሚላ ጀሚላ እንዴ እና
አንተ እንደዚህ ቢስሚላህ።
ለጀሚላ ስጫት። ምንድን ነው?
መብራት።
ስጫት ለጀሚላ።
ወይኔ ወይኔ ፈራሁ። ወይኔ ማሚ።
ተይ እንጂ ከመጀመሪያው ፈሪ።
ጀሚላ እንደዚህ ማሚ ወይኔ ሰይድ
አይኔ በመችልሽ በጨለማ።
ሰርጉ እየደረሰ ነው አለኝ።
እየደረሰ ነው። ይኸው።
አትመጭም አለኝ ወላሂ።
አትመጭም ወይ?
መቼ ነው ያደረጉት?
እመጣለሁ አልኩት።
መቼ ነው ያደረጉት? አሁን ነው የወለድኩት።
3 ወር።
አሁን ነው የወለድኩት።
አሁን አይደለም ወላሂ 8 ወር ሆነኝ ከወለድኩ። አሁን እንዴት ነው?
ገና ነች። አሁን እሷ ጀሚላ እንዴት አድርገሽ ትሄጂ ነው?
ልጃት ነው።
ኧረ እንደኛ ሂጂ ትላለች እንዴ?
እና ትቻት ነው የምሄደው።
በዛው በቀረስ።
ለምን የምንቀረው?
ኧረ
ትዳሬ ህይወቴ ያለው እዚህ ልጅ እቀራለሁ እዛ።
ጀሚላ ልጅሻት ነው መቼም አትሄጂም። በእግሯ እስክትሄድ ድረስ እንጂ ብቻሽን ሆነሽ አስቢ። በዚህ እጅ ሻንጣ በዚህ እጅ እሷ ልትሄጂ ነው።
ሻንጣ ልጅ እንጂ ምናምን ብቻ ይዣት እሄዳለሁ።
ምንኛ ነው
ሲፈጠር እስከ አደን አንተ ትወስድናለህ።
እሺ።
ከዛ ትራንዚት ነው ደግሞ በውድ ሙሉ አለ ብለዋል። የውዱን ቁረጥልኝ እስከ ኢትዮጵያ አደን ላይ ትሸኘኛለህ። ቀጥታ አዲስ አበባ ቆርጣለሁ። ከአዲስ አበባ ከዛው ሳልወጣ ደግሞ እዛው ወደ ጎንደር አዙዞ አለ መሰለኝ ወይ አዞ ባህር ዳር ሄዳለሁ።
አይዋ።
በቃ ሀገር የገባው።
እሱማ እስከ ጎንደር plane ም አለ፣ ግን ሻንጣ ስቢ ስስቢ መሰቲ ስትንገላች ራሱ ጀሚላ በእግሯ እንኳን ብትሄድ እሺ።
ለምን አሰባለሁ? ከሚያን በእግሯ ብትሄድ አዝላታለሁ።
በእግር መሄድ አልጀመረችም ገና ነች። አዝሏታል።
ወላሂ።
ይለፍ ሰርጉ ትያቸው ደህና ብር ላኪላቸው። ዝም እንዲሉ ዝም እንዲል ብር ላኪለት።
አንድ ወንድሜ እኮ ነው። እንዴት ትቀልዳለህ እንዴ? ለምን እነሱ ብር ነው የሚፈልጉት?
የሰርጉ ሙሉ ወጪ ሳይሆን ወርቁ የሰርጉ ሙሉ ወጪ
ማንን ነው የሚፈልጉት? ብር ነው ወይስ እኔ ነው የሚፈልጉት?
ብሩን ካገኙ ዝም በሉት። ወላሂ ብር ስጫቸው።
ይሄ ወላሂ ብር አይፈልጉም እነሱ። ብር ላክላ ወላሂ ብር አይፈልጉም። የቤተሰቦች እኔ ነው የሚፈልጉት። ያማቸዋል።
የሰርጉ ሙሉ ወጪ እችላለሁ።
ስታስባቸው የኔ ቤተሰቦች በብር የሚገዙ ይመስላል እንዴ?
እና ሰርግ በያለ ጊዜ ሰርግ ሰርግ እያለ ነው እንዴ?
ሰርግ ሰርግ አንዱ በቃ እሱ ብቻ ነው ቤት የቀረው።
እና እሱ ብቻ ነው የቀረው አይደል?
አይ ችግር የለውም።
ሸሪያ ሞልቼ እጠብቅሽ።
ተማም ሶስት አግባ ብቻ አራት እንዳደፍ ነው።
ኧረ የመምጣት ሀሳብ የለሽም ማለት ነው።
አራተኛው እ?
የመምጣት ሀሳብ የለሽም ማለት ነው።
ክፍያ የመምጣት ሀሳብ ወላሂ አለ የመምጣት ወላሂ አለ።
ለመምጣት ሀሳብ የለሽም።
እዛ ሲፈጠር ምን ላደርግ ነው ቢላ?
ጀሚላ ገና መሄድ አልጀመረችም። አስቢ አንድ ዓመት ይሻት እዛ ስትቆይ እኔ አባቷ እራሱ ትረሳኛለች። ሌላ ወንድ ስታይ ባባ እያለች ምዞር ወላሂ አልፈልግም ሌላ ሰው ወላሂ። እስኪ እዚህ ያቸው ህፃኖች አባት
ወደቀና በምራቅ ያጥብ ልበለውና
አጥቤ ልበለው ምን ግማታም ነሽ ከመሬት ተነስተሽ ልበይው በእግርሽ እዚህ ላይ ትሄጃለሽ። ከእግርሽ ምኑ?
ማን የወደቀበት? እንዴት ነው የወደቀብኝ ማለት?
አሞሻል፣ ትለኛለሽ።
አዎ እውነት አሞኛል።
አሁን ቀልዱን ተይና መምጣት አልችልም ወይም ደግሞ ሰርጉን ራቅ ያድርገው።
ኬፍ ነው ሰይድ እኮ ማለት ነው። የሰርግ መቼ እንደሆነ ታስታውሳለህ? እኔ እኮ ቆይቱ ብያቸው ነው ወላሂ ሰርጉን አዎ ወላሂ ሳልወልድ በፊት ነበር ወልደሽ ትሄጃለሽ አልከኝ።
እና አሁን ቆይቶ ነው። ኧረ እና ወልደሽ
መጀመሪያ እርጉዝ ነሽ ኢትዮጵያ ሆነ ነበር እነሱ ሊዳር የነበረው አንተ ኢትዮጵያ አሳልፉት አልኳቸው። 2 ዓመት ሆነ ከመጣ አሳለፉት። ባሉት መሰረት ሰርጉን አደረጉት። ህያ አሉ። አሁን ሲፈጠር እኮ አብራችሁ ነው ያሉት።
አሁን ስንት ወር ነው የቀረው?
አንተም እኮ ጠርተውሃል።
ስንት ወር ነው የቀረው?
ለአንተ ራሱ father ነገረን 3 ወር።
ስንት ወር ነው የቀረው? ኧረ 3 ወር ቅርብ ነው። ጀሚላ ገና በእግሯ መሄድ አልጀመረችም።
እ?
እስኪ በዚህ ሰዓት
በእግሯ ሄደች አልሄደች ምንድን ነው እ?
በእግሯ መሄድ ብትጀምር ቆንጆ ነው።
ለምን?
በእግር ብትሄድ ነው ቆንጆ የሚሆነው። ገና አሁን አስቢ፣ እየታዘለች መሄድ አልጀመረች። ይዘሻት ስትሄጂ ማንከራተት ነው ብቻሽን ከሄድሽ።
ተው ግን ተው ተው፣ ተደብቄ ነው የሚሄደው። ጨርስልኝ ተው።
የት ነው ተደብቀሽ የምትሄጂው?
ሳልነግርህ ነው የሚሄደው።
ምንኛ ነው?
ማፈቅድልኝ ከሆነ ልክ የዛሬ 3 ወር ቤተሰቦች ጋር ሆኜ ታገኘኛለህ።
ምንኛ ነው? ኧረ እንደዚህ አይነት ቀልድ አቁሚ።
ኬፊያን እንደዚህ አይነት ቀልድ
እፈልጋለሁ ግዴታ እንደማገባ ወቂ።
ይሄንማ እኮ ሲፈጠር 30 ልጆች ራሱ በወልድልህ እንደምታገባ ስለነገርከኝ እኔ ራሴን አላስብም።
ኧረ 30 ከሆነች ማለት አገባለሁ።
ኧረ ሲፈጠር በአመሊያ ስለሆነ ከስድስት ልጅ በላይ መውለድ አልችልም።
አላገባም።
አንድ አይቻልም።
ከስድስት ልጅ በላይ አይ፣ እኔማ የስድስት ልጅ አባት ብቻ መሆን አልፈልግም።
እኔ ደግሞ ፈልገው አላህ ከሰጠኝ ሁለት ወንድ ሁለት ሴት አለቀ።
አላህ ይስጥልኝ።
ከዛ እነሱን በስርዓቱ አስተምሬ በስርዓቱ ለሀገራቸውም ለዲንም ለሁሉም።
በስርዓቱ አስተምሬ ማን በስርዓቱ ያልተማረ አለ? ሁሉም በስርዓቱ ቤተሰብ ያስገባናል። ጥለን እንወጣለን ወይ
ላላ እኔ ኢንሻአላህ የኔ ልጆች አይ ላላ አላህ መርቆ ይስጠኝ።
ወይ ፖለቲከኛ ሆነና ይታሰራል። መጀመሪያ
እሱ ከሌሎች የምትወልዳቸው ፖለቲከኛ ይሁኑ። የኔ ልጅ ግን አላህ እንደ ነያሲን ኑሩ።
መስሎሽ ነው። እንደውም ለምን አንቺ YouTuber ስለሆንሽ በአንቺ ልጆች በአንቺ ከወጡ ለፍላፊ ሆነው YouTube ላይ መለፍለፍ ከጀመሩ ፖለቲከኛ
ላላ እና ውይ ማነው ለፍላፊ ከኔና ከአንተ?
ማ ያው አንቺ
ከኔና ከአንተ ውይ የሚያይ ሰው ራሱ ይመሰክራል።
እኮ ያው እኮ ነው ያው YouTuber YouTuber ሆነ YouTuber ያወራ ነው።
ያው አይደለም። እኔ YouTube ላይ ወሬ አለፈልፍማ እኔ አላወራም። ቤቱም አለፈልፍም፣ በሀቂቃም አለፈልፍም። ማን እንደመለፈልፍ ደግሞ ሰው ራሱ ይመሰክራል። ስለዚህ የኔ ልጆች ኢንሻአላህ አሊሞች ናቸው።
አላህ አድርጋቸው ኢንሻአላህ።
ከፈለክ የመኒ ማግባት ፍላጎት ስላለ እነሱ ከፈለክ ስለ ፖለቲካ ተከራካሪ ይሁኑልክ። እኔ አይመለከተኝም።
ስለማን ፖለቲካ ይከላከላሉ? የመኒ ከሆነ ነገር ግዛ
ኢሜልክን ምናምን እንዳታስታውስ ጭንቅላትህን
ላ ኢሜል ላይ ማለት YouTube ላይ አይደለም እኔ የምሰራው ሌላ ስራ ነው እንጂ
እኮ ሁሉንም ነገር ማንንም እንዳታገኝ እ በጣም።
ነው የምታናደው። አይገርምም?
ነገርኩሽ እኮ ነው።
ምን አልክ?
ነገርኩሽ። ከሄድሽ በ15 ቀን ደርሰሽ መጪ ከሆነ ደርሰሽ ትመጫለሽ። ሄደሽ ማመጪ ከሆነ
ኧረ ልቀር ተው እንጂ ለራስህ ሲሆን
ብር ላክላቸው። ለሰርግ አልሄድኩም እኔ ወላሂ፣ ለለቅሶ ራሱ አልሄድኩም። አይደለም ለሰርግ።
ለለቅሶ እናንተ ታማሳለን እኔ አላስቀረውም ሂድ ብዬ ነበር።
በእናቴ ጊዜም በአባቴ ጊዜም ለቅሶ ራሱ
እኔ ሂድ አላልኩም። እኔ አላስቀረውማ። ታዲያ የዛ ጊዜ እኔ ጥፋት አይደለም የራስ ጥፋት።